አብዱ አላመመውማ።
ሁላችንም የተሰማንን ስሜት ታውቃለህ? ወይኔ ነቢል ሰው አይደለም፣ እግዚአብሔር ሰው አይደለም። በስመ አብ።
እወድሻለሽ። Hello፣ እንዴት ናችሁ? ነቢል ነኝ። በሌላ ቪዲዮ ተመልሼ አልመጣም፣ ተመልሼ አልመጣም። ወዴት? ወደ ኢትዮጵያ። ምክንያቱም እየገሰገስኩ ነው፣ ወደ ካናዳ እየሄድኩ ነው እና ወደ ካናዳ almost አንድ አመት ሆኖኛል process ኡን ከጀመርኩ። Process ኡን ከአልፋሩ ጋር ነው የጀመርነው። በአፍንጫ የሚገባው ነው አይደል?
በአፍንጫ በጉሮሮ ይሁን እኔ እንጃ አላውቅም።
እኔ ግን ከተናፈጥኩ ብዙ ጊዜ ነውና ብዙ ንፍጥ እንዳያገኙ።
አልተናፈጥኩም።
አንተማ ቆይተሃል። ከተናፈጥክ ያስታውቃል ነው ውስጥ ወርቅ diamond ምናምን የሚያገኙ ይመስለኛል። እንትን አያደርጉልኝም። አፍንጫ ውስጥ ፀጉር አለ። እሱ
ማስቲሽ ያርጉበታል። ማስቲሽ ያርጉበትና ይከቱና ማለት ነው እንዲህ እንዲህ ያዙሩ
እንደ ሻወርማ። 24 ሰዓት ነው ውጤቱ የሚደርሰው።
ካናዳ ካናዳ መጣንልሽ። ካናዳ መቼ ነው ቲኬት flight ኡ?
የሆነ እንትን ማትሪክ ምገባ ነው ይመስለኝ። ያ አላህ ብለዋል። ላቀዝቅዝሽ በጥፊ።
አፍንጫ ሲከቱልህ ትፈሳለህ አንተ።
ወይኔ ወይኔ ወይኔ!
ያማል።
ወይኔ እናቴ፣ ወላሂ እምባዬ መጣ፣ እምባዬ መጣ። አንተ ሰነቀረችው። የምር የሆነ የልጅነቴን memory አጥፍታብኛለች። እዚህ ጋር እንዴት ነበር ዩቲዩብ ምገባው? እንዴት ማን ነበርኩ? የሆነ ነገር አጥፍታለች። ብዙ ነገር ሰርታ ትዝ አለኝ። Hello፣ እንዴት ናችሁ? አልፋሩቅ ነኝ። እምባዬ መጣ፣ ወላሂ እምባዬ መጣ። ወላሂ አላካበድኩም። ይኸው እኔ አካብጄ አይደለም ግን ስሜ ጠፍቶብኛል። ትዝ አለኝ፣ ትዝ አለኝ። Hello፣ እንዴት ናችሁ? መክሊት ነኝ። መክሊት ነኝ። ማን ነኝ?
አይ መቅዲ፣ መቅዲ።
መቅዲ ነኝ። መቅዲማ እንደዚህ ታምራለች። እንዴት እንዳልከው አታካብድ ትለኛለህ፣ አታካብድ ትለኛለህ። ስሟ ነው
ናቲ ነኝ አቤል ነኝ።
ኩኪ ናት። ኩኪ
በቃ እኔ በአፍንጫው ወይ እዚህ ድረስ ነው ያስገባቸው። እዚህ ጋር አላበጠም፣ ይኸው እስኪ አላበጠም። እዚህ በዚህ
በአፍንጫ ስታስገባው አይነን ሰክታ እንደ lollipop የምታወጣው መስሎኝ ነበር። ያው አሁን በቃ ምርመራውን ጨርሰን ወጥተናል። ይኸው እስካሁን ድረስ አፍንጫው እንዲህ እያለ ነው መሰለኝ። አፍንጫሽ አረገዘ መሰለኝ። ብቻ እስቲ ነገ ነው ውጤቱ የሚደርሰው በ24 ሰዓት። ነገ መተን ደግሞ እስቲ ውጤታችንን እንሰማለን። እንግዲህ
ካናዳ መጣንልሽ።
Process ኡ ላይ ሆኜ ለማንም ሰው አልተናገርኩም። ያልተናገርኩበት ደግሞ የራሱ የሆኑ ምክንያቶች አሉና ቤተሰብም ብዙ ቤተሰብ አያውቅም። Sister ኤ ታውቃለች፣ የስራ ባልደረቦቼ ምናምን ያውቃሉ። ከዛ ውጪ እነዚህ close ምላቸው ጓደኞቼ አያውቁም። እነ መቅዲ፣ እነ መክሊት፣ እነ አብዱ ምናምን። እና መጨረሻ ሰዓት ላይ ነግሬያቸው በጣም ነው የተበሳጩት። በስልክ ነበር የነገርኳቸው። እንዲሁም በአካል የማግኘት እድሉን አላገኘሁም ነበር። ምንም ማድረግ አልችልም። ከ6 እስከ 1 ዓመት ለመቆየት ነው የሚሄደው። ምናልባት ሊረዱኝ ይችላሉ ለምን እንዳልነገርኳቸው፣ ግን እስካሁን አልተረዱኝም። መጨረሻ ሰዓት ላይ እንዲሁም መቅዲ ብቻ ነበር መድረስ የቻለችው፣ መቅዲና ሌሎች ጓደኞቼ ግን እነ ናቲ፣ እነ አብዱ፣ እነ መክሊት፣ እነ ሀኒና አቤል መምጣት አልቻሉም ነበር። እንዲሁም እስኪ ስነግራቸው ነው ያለውን ቪዲዮ ቆይ ላሳያችሁ። ያው እስካሁን አላመኑኝም። ምክንያቱም ሁሌ prank ስለማደርጋቸው ወይ ስለምቀልድ በመጨረሻ ሰዓት እንደዚህ ወሳኝ ሰዓት ላይ አለማመናቸው እኔም አሳዝኖኛል። በጣም የሚገርመው ነገር ማለት ነው መቅዲ ልክ ስነግራት በተአምር አልመጣም፣ አንተንም አልሰማም፣ እንዴት እንደዚህ ታደርጋለህ፣ አልሸኘህም፣ አይንህንም ማየት አልፈልግም ብላ ነበርና መጨረሻ ሰዓት ላይ ኤርፖርት ነኝ ስላት አልቻለችም። በቃ እሺ መጣሁ መጣሁ ብላ እየመጣች ነው። ወይ መቅዲ? አው አወራሁ እኮ፣ መጨረሻ ሰዓት ላይ ተፈጣጠነብኝና የቱ ጋር ናችሁ? የቱ ጋር ናችሁ? አሁን check in እያደረኩ ነው። ወጥቼ ወይ ቻው ልበላችሁ። አዎ ይኸው ኤርፖርት እኮ ነው ያለሁት። ወላሂ ኤርፖርት ነው ያለሁት። መቼ የምን ለምንድን ነው የምቀልደው? Check in እያደረኩ ነው። ለምንድን ነው ቀልድ የመሰላችሁ? መቅዲ መጣች፣ መቅዲ መጣች፣ የምር መቅዲ መጣች። ሙሉ ሰዓት check ያደረግኩትን ምናምን ጥዬ እየወጣሁ ነው መቅዲን ለማግኘት። አሁን መጣሁ ብላኝ ነው መጣች። መሰናበቻ ቪዲዮ።
አንተ ከምርክ ነው?
ይኸው ውስጥ ገባሁ። አሁን እንትን እንዳለኝ ቲኬት ምናምን ቆርጫለሁ፣ ጠብቀኝ ብዬው ነው።
ኧረ ተው።
ምን ነው?
እንደዚህ የወረደ ጓደኝነት ነው የለንም።
ለምን እንደዛ አልሽ?
አትነግረኝም?
እኔ እኮ
ስንት ዓመት ነው ጓደኛ የነበርኩት? ስንት ዓመት ነው በየቀኑ ማገኘት? ስንት ዓመት ነው?
ብዙ ነገር ከአንተ ጋር share ማድረግ
እሺ አሁን እየደወለች ነው። እኔም እኮ መጨረሻ ሰዓት ነው። አሁን ለምን እንደዛ?
መጨረሻ ሰዓት መሆን አይደለም። እኔ እንዲህ ታደርጋለህ እንዲህ ፈጣሪ፣ this is so heartbreaking እግዚአብሔር።
መልካም ምኞት ተመኝተሽልኝ እባክሽ ልሂድ። ለእኔ ማስታወሻ ወላሂ መልካም ምኞት ተመኝልኝ።
በጣም። ኧረ በስመ አብ፣ መቼም ይቀራል እንደውም ለዚህ ላደረግከው ነገር መቼም ማለት ነው።
አሁን ጉዞ ወደ ዱባይ ግን
ካናዳ
ማለት ካናዳ ያለው ውሸት ነው። ዱባይ ነው የምንሄደው።
ካናዳ መጣንልሽ።
ካናዳ መጣንልሽ። ያው ዱባይ ማለት እኮ አዲስ አበባ ቁጥር 2 ነው። የምር።
Prank ኡ ቀረ እንዴ?
ከሀገር ተለይቶ መውጣት በጣም ይከብዳል። እኔ ደግሞ ሳር አልገጥም እንጂ ዋሊያ በሉኝ ከሀገር ወጥቼ አላውቅም እና ይሄ ሞቶ አያውቅም። ልክ ኤርፖርት እንደገባው አውሮፕላን ውስጥ ይሄ ሰጡኝ። ኮንዶም ይሁን ምን ይሁን አላወኩም። እስቲ በጣም የሚያስቀው ነገር ማለት ነው ዱባይ ለ5 ቀን ነው የምንሄደው እና እነሱ የሚያስቡት ካናዳ ለአንድ አመት የምቆይ፣ ግን እዚህ ራሱ ሄኜ ቻው ካልኳቸው በኋላ prank ነው እያልነገርኳቸው 5 ቀን ቆይቼ መጥቼ ነው prank እንደነበረ የምነግራቸው። ስለዚህ 5 ቀን ሙሉ ካናዳ ለአንድ አመት እንደሄድኩ ነው የሚያውቁ። የት ነሽ አሁን? እንዴ ለምንድን ነው ውሸት የሚመስልሽ? እኔ ውጭ አልሄድም እንዴ? አያልፍልኝም። ግን እስከ 3 ሰዓት ነው መጣሁ አለች። እስቲ ዱባይ ሀገር ለ5 ቀን ለመቆየት በእንባ ታጅቦ የተሸኘ ሰው ታውቃላችሁ? Prank እንደሆነ ካወቁ ይገሉኛል፣ አይሰሙኝም። የእውነት አይሰሙኝም። ማለት ይቅር ይቅር የሚሉኝ አይመስለኝም።
ምን አለ? ኧረ የለውም። ኧረ ምኑ? ኧረ እየሳቅሁ አይደለም ሀኒዬ። እንዴ አንድ አመት ሆኖታል እኮ ከጀመረው process ኡ፣ አልነገራችሁም? እንዴ ምን ብሎሽ ነው ይሄን ያህል የሚያስደነግጥ? አረ እውነት ነው ግን ምን ሆነሽ ነው? ምን ብቢለው ቢያስደነግጥሽ ነው? ነገ እኔ አልቅሼ ወጥቶልኝ ነው እኮ አሁን እኔ አልቅሼ ወጥቶልኛል። እኛንም ራሱ surprise ነው ያደረገን፣ እናንተ ብቻ አይደለም።
አንቺ ተመታሽ፣ አንቺ ተመታሽ፣ ነይ ነይ። አንቺን prank ለማድረግ በቃሻ። ደስ ይላል። Prank ላይ መደረግ ነው የሚያስጠላው። ወጉ ደረሰኝ የ prank የማድረግ ደስ አለሽ
አመሰግናለሁ።
እና ደስ ይላል። Prank
አሁን ወላሂ ትቀየመኛለች።
ትቀይማ።
እንደ ኧረ በእናትህ እውነት ላንቺ ለማን አትናገሪ ልበላት?
No ሀኒ መደረግ አርጊያት አላውቅም። ላርጋት ኩኪንም አበላሸሽብኝ። ተይ አንቺ።
አሳዘነች።
አይ አይ አንቺ።
እንዴት ነው ቆይ ከዛ በፊት ማናገር ማለት እኛ ባዳ ነን ማለት ነው? የሁሉ ነገር ባዳነት ነው። I swear እኔ እንዴት እንደተሰማኝ አልገባህም። በጣም ነው የተሰማኝ።
እሺ አሁን ጥሩ ነገር ንገሪኝና ልሂድ ደስ እንዲለኝ። በአላህ።
ጥሩ ነገር ምን ነገር የለም።
ይኸውልሽ ኢሚግሬሽን ሰዓት እየደረሰብኝ ነው።
ኧረ በስመ አብ በጣም ነው የሚገርመው።
ደውይላት ሀኒሽ። እሺ ሌሎቹን ቻው በይልኝ። እኔ ሰዓት ወላሂ 15 ደቂቃ ምናምን ያለኝ ገና immigration test አደርጋለሁ።
ቆይ እንደዚህ ታደርጋለህ አንተ? እኛ
መቅዲ አልቻልኩም። እሺ እኔ እውነት መልካም ምኞት።
ኧረ ምንም ምኞት የለኝም። ሂድ።
እ
ማርያምን ሂድ። መቼም ይቀራል። እግዚአብሔር ነው የምልህ። እናቴ ትሙት ይቀራል ላረከው ነገር መቼም።
ምንድን ነው ያደረኩት?
አይደለም እኔ ምንም ከባድ ነገር ቢያጋጥመኝ ከአንተ ጋር
እስቲ ጥሩ ነገር አውጪና ልሂድ።
Sometimes የሆነ feeling ኦች አሉ የእውነት ሰዎችን break ልታደርግ ትችላለህ። ኧረ በስመ አብ ሰው አይደለህም ወይ ነቢል ሰው አይደለህም። እግዚአብሔር ሰው አይደለህም። በስመ አብ
እመለሳለሁ እኮ ከ6 ወር እስከ አንድ ዓመት።
ምንም አታወራ በቃ።
እሺ መክሊት የት አለች? በእናትሽ መቅዲ እኔ እንትና
የሉም፣ ምክንያቱም አልነገርካቸውም። ሁሉም ቤታቸው ከፍቷቸው ተቀምጧል። አቤል ጭራሽ አያውቅም። እንዴት እንደዚህ ታደርጋለህ?
አቤል text አድርጌለታለሁ እኮ።
ኧረ በስመ አብ እኔ እንጃ።
በቃ እሺ።
ኧረ በስመ አብ value የለክም ለእኛ ሲጀመር ማለት ቦታ እንደሌለ ግን ያሳየከን በደንብ አድርገህ ሲጀመር።
መቅዲ እኔ ሰዓት እየደረሰብኝ ነው እና 15 ደቂቃ እኔ ልሂድ በቃ። ንገሪያችሁ። እኔ መቅዲዬ እወድሻለሁ። ነይ አዋሪኝ። በጣም ነው የምወድሽ። ላደረግኩት ነገር ይቅርታ እና የምር ሁሉ ነገር explain አደርግልሻለሁ። የምር የምር explain አደርግልሻለሁ። I swear። እና ደግሞ በጣም understand ታደርጊኛለሽ። ይቅርታ አንዴ one last ነገር ቀፊ እወድሻለሁ። ንገሪልኝ እሺ ሌሎቹ ሰዓት ስለሌለኝ ነው።
ብሎ ቃል አለኝ።
እሺ።
ተባባሪ ስላደረግኝ
ደስ አለሽ?
ምን ነው ሰው ብር ሲያገኝ እኮ ነው የሚደሰተው። እኔም እንደዚህ ደስ ወይኔ።
ያን ያልቅሰሽ ነበር ወጣልሻ።
ኢክራም ወንጀሉ ተባባሪ ሳይሆን የወንጀሉ አስተባባሪ ሳይሆን የወንጀሉ አቀናባሪ ሆናለች። ስልጠና እየተሰጣት እየተሰጣት በጣም ነው የቻለችበት። I'm proud። ከዚህ በኋላ አብረን ነው prank የምንሰራው።
የምን proud? አልፈልግም። እንደዚህ ሰው ደንግጣ ወላ አሳዘነችኝ። ሀኒዬ እንግዲህ ቅሬ ቪዲዮ ስታይ ይቅር በይኝ እንትን ብሎኝ ነው በቃ።
ምን?
ያው ወንጀል የሰራና ያየ አንድ ነው አሉ። ስለዚህ እውነትም ወንጀል ሰርቻለሁ፣ ይቅር በይኝ ጌታዬ።
አሁን እያመኑ ነው፣ ሁሉም እያመኑ ነው። ጥሩ ነገር እሱ ነው። ግን አስባችሁታል? ጠዋት ኤርፖርት ድረስ መጥቶ 4 ቀን ዱባይ የሚሄድን ሰው መሸኘት እያለቀሱ።
እና ልትመጣም እኮ prank ስታደርጋቸው አታፍሩም ወላሂ። በቃ እሱ ካገናኘው በቃ ያገናኘኛል።
ከዚህ በፊት prank የምናደርገው ከአንዳንድ ጓደኞቼ ወይም ከሬስቶራንት ከካፌ ጋር ምናምን በመተባበር ነበር። አሁን ግን ከኢትዮጵያ ኤርላይንስ ጋር ይሄ prank ብዙ መስዋዕት የተከፈለበት ነው። ኢትዮጵያ ኤርላይንስ እና የዱባይ መንግስት አንድ ላይ ሆነው ያስተባበሩት prank ነው እና ቀላል prank አይደለም። 5 ቀን የሚቆይ prank ነው። እኔ እዛ ስዝናና እነሱ እዚህ ሲሳቀቁ አስበዋል።
የሌለ ግፍ እኮ ነው።
ለእኔ እርጥብ አንድ እርጥብ።
ሽሮ የለም፣ ጥብስ የለም፣ ጎመን በስጋ።
እስቲ በእናትህ እንትን በላት፣ ቃሪቦ በላት እስቲ። ቃሪቦ የለም።
ብርዝ የለም፣ ብርዝ አብሽ የለም።
ይሄ እኮ በቃ ድሮ ያለፈበት ቀልድ ነው። አውሮፕላን ላይ ገብተህ ወራጅ አለ፣ አውሮፕላን ላይ ገብተህ ቅቅል አለ፣ ቃሪቦ አለ። ያለፈበት ቀልድ እኮ ነው። ቃሪቦ አምጪልኝ። መቅዲ የጻፈችውን አይታችኋል? I am sorry, I don't speak English. I only speak Canada።
ካናዳ።
ብዙ ጊዜ እንደዚህ ቀዳዳ እየሳትኩ ተቸግሬ ለዚህ ነው ሴቶች የሚማረሩብኝ። ይኸው ሊነሳ ነው አውሮፕላኑ። እች እኮ በጫጫ ነች። በእናትህ እነ መክሊት ትጫወሳላችሁ። እነ ወይኔ ቆረጠ አውቀህ ነው አቶ ደወለሽ እየቆነጠጥከኝ ነው አንተ።
ምን ማለት ነው? እኔ አልፈርም። ያማል።
ቀደድከው። የምር እዛ ሱሪ ትገዛልኛለህ። ማስክ ነው አለ እኮ። ደመና ላይ ሆኜ እራቴን እየበላው አሳዬን beef ኤን የራሴ ሳንድዊች በርገር እየሰራው መቅዲ መክሊት ምናምን እዛ እያለቀሱ ነው። እና ሀኒ አንተ ወላሂ እየደበረኝ ነው እንዴ አጨበጨቡ። እና ይኸው አሁን ጉዟችንን ጨርሰን ዱባይ ኤርፖርት መጨረሻ ላይ ደርሰናል። በሰላም ተገናኝተናል። አረ ላውራበት እባክሽ። እንዴ ምንድን ነው?
ዱባይ የተባበሩት አረብ ኤሚሬትስ አርፈናል።
አሁን ደርሰናል። በቃ ምን ነው?
አንተ ጅል ነህ እንዴ? ቅድም ለምንድን ነው መሬት ላይ የተነጠፍኩ? እኮ ማለት ካናዳ እኮ ማለት ዱባይ።
እንደ አንተ ለእናት ሀገር ብቻ ነው እንደምትነጠፍ? ዱባይ ማለት እኮ እንጀራ እናቴ ነች። ለእንጀራ እናት አትነጠፍም። እነ መቅዲን ልንገራቸው እንዴ? በቃ ካሁን ጨነቀኝ እኮ።
አንተ ልታጣላኝ ነው እንዴ ከነሱ ጋር? እኔ ባትነግራቸው ነው ደስ የሚለኝ።
እና 5 ቀን ይቆዩ።
አዎ ይቆዩ።
በቃ አልፋሩቅም ይቆዩ ብለዋል።
5 ቀን ምን አለ?
ምን አላታ? እዚሁ አሁን ከኤርፖርት ልንወጣ ነውና ይኸውላችሁ ፊቴ ላይ እያበራ በሄደ ቁጥር ሙቀቱ feel እያደረኩት ነው። ሙቀቱ እየመጣ ነው። ይኸው መጣ ሙቀቱ። ይሄ ወበቅ የምጠላው ነገር ይሄ ነው በቃ። አሁን ደግሞ ማስክ ተጨምሮበታል። ተሰቃየን። አሁን በዚህ ነው እንዞራለን የምትለኝ ድንቄም መዞር። አረ ካሁኑ እያላበኝ ነው።
ሁለት boxer ነው ያደረኩት እና አሁን ሙቀቱ
ሁለት boxer ነው።
አይ ሌላ ጊዜማ bikini ነው የሚያደርገው። ሙቀቱ እንደዚህም ሆኖ ያው ዱባይ ሀገር ሰው በጣም ይንቀሳቀሳል። በጣም የሚገርመው ነገር ማለት ነው አንድ ሰው travel ሲያደርግ ደግሞ እዛ የዛን ሀገር ጠቅላላ ያለውን information የሚያውቅ የሚያደርገው ነገር አለ። እኔው ገና አሁን ዱባይን ረገጥኩ፣ ስለ ዱባይ ትንታኔ ዘገባ ምናምን መስጠት ጀምሬያለሁ። ግን ዱባይ አየሯ እንደ አዲስ አበባ ቢሆን እዛው አዲስ አበባ ሆነን ሆቴል book እናድርግ እየተባባልን ችግር የለውም እዛ ሄደን አይቸግረንም፣ እኔ በጣም ከተማዋን አውቃታለሁ አለ። ያው አሁን በእግራችን እየተንከራተትን ላበላብ ይበለኝ የነ መቅሊት የነ መቅዲ እምባ ነው ይበለኝ። አሁን እኮ ነው ኢንተርኔት ሳበራ አብዱ የላከልኝ። አብዱ ቅረጻቸው ብዬው ነበር ኤርፖርት ጋር በጣም አዝነዋል ምናምን ሲለኝ።
አያልቅብህም ስለ ሰው እኮ አንዴ ስታደርገው ይነቃል።
ይኸውላችሁ እኔ ብቻ አይደለሁም እዚህ ሀሳብ ላይ አብዱም ሀሳብ አዋጥቷል።
እኔ የለሁበትም፣ ምንም አታስገባኝ። ጠራኝ ሄድኩ በቃ። እዚህ በኋላ እኔን ነው የሚቀየሙት።
ግን ታውቃለህ already
ማወቅ አውቃለሁ ግን እንትን አለ appreciate አላደርግም።
እና ትተባበራለህ እንዴ አንተ ምን ቤት ነህ? Prank መደረግ የለባችሁም ሰው
አይ ለቪዲዮ እኮ ነው
እንጂ መደረግ አለባችሁ። ወላሂ fun እኮ ነው።
እንዴ በጣም ምን ሆነህ ነው? ግን ካናዳ ለመረጥ ካናዳ ካልጠፋ ግን ካናዳ ያሉ ተመልካቾቻችን አይ ካናዳ ለመረጥ እንዴ
ምን ማን ነው አሉ? አለካ ካናዳ ነው የሚሄደው።
ረስተዋል።
ይኸው አሁን በቃ ትላንት የተመረመርኩትን ውጤት ለመውሰድ መጥቻለሁ። ምናልባት ውጤቱ positive ከሆነ አብዱ መኪናውን ሰጥቶኛል እየነዳው ወደ ዱባይ።
ነቢል ከመሞቱ በፊት መጨረሻ ጊዜ መኪና ሲነዳ።
ይኸውልህ፣ አዎ ህልሜ ሊያሳካልኝ አብዱ ወላሂ። አንተ ግን ጥሩ ወንድሜ ነህ። ወይኔ መጣ።
አይ ፈገግ ብላለች።
እንዴ ነው negative የሆነ በጣም ነው የምናመሰግነው። መልካም ቀን።
አሁን ማሳቂ።
ካናዳ መጣሁልሽ ማለት ዱባይ።
መጣሁልሽ። ዱባይ ስትሄድ ማስክ እንዳታወልቅ።
የምር ነው።
ምክንያቱም አንዷ ማለት ነው አውልቃ 10,000 ብር 3,000 ዶላር ምናምን ተቀጣችው።
ወላሂ በል።
ወላሂ ካልሆነ እስር ቤት።
አየህ አይደል? ለዛ እኮ ነው ካናዳ የሚሄደው።
የረሳው አንተ ግን ተሳስተህ በካናዳ plane እንዳትሄድ። እውነት ካናዳ ነቢል ስራ ንጉባ።
Character ውስጥ ገብቼ።
ወይኔ ነቢል የስራህን ይስጥ ነቢል። ምንድን ነው እንደዚህ አያችሁ? እኔ ስሄድ የሚሰማኝ ስሜት እኔም እንደዚህ ነው ቅር የሚለኝ ሁላችሁንም ስለያችሁ። ለማንኛውም አሁን አታካብዱ። በቃ አንድ አመት ነገ ነች።
እረፍ አትበል።
እ እውነት ነገ ነች አንድ አመት።
አብዱ አላመመውማ።
ምን አይ አላመመውም።
ማርያም በል።
ወላሂ አላመመውም።
ወላሂ በል።
ወላሂ ምን ትናንት አግኝቼው ነበር አብረን ምሳ ስንበላ ነበር።
አትቅረጽ። ለምንድን ነው የምትቀርጸው?
እ
አትቅረጽ።
ሰላም ነው። አይ የሆነ ነገር check እንድታደርግልኝ ነበር። Like ካናዳ flight አላቸው እንዴ ማታ ማታ? ማን ቀን ቀን? አዎ ከአዲስ አበባ EID ማለት ነው። ከ ADD ናቸው። እሺ አድርጊና ንገሪኝ። እሺ።
3 ሰዓት ነው ያለና departure ጋምቤላ ብቻ ነው ያለው።
አንተ በሙቀት ሞትኩኝ። ይኸው ቀለጠ። ዱባይን አግማማኋት እ አሁን ፈታ። ቀን 2 ይኸው አሁን ሁለተኛ ቀናችን ነው። ትናንትና አብዱ ምናምን text አድርጎልኝ ነበርና መቅዲና መክሊት ቀኑ ሙሉ ሲረበሹ ነበር፣ ምን ሲሉ ነበር አለኝና የምር በጣም ደብሮኝ በጣም ተሰምቶኝ ነበር እውነት ለመናገር ማለት ነውና እንዲሁም ልነግራቸው ነበር prank ነው ምናምን ብዬ፣ ምክንያቱም ይሄ ከ prank አለፈ በሰው ስሜት መጫወት ሆነና ትንሽ ከበደኝ። ጭራሽ መቅዲ ደግሞ ፈተና አምልጧት ነው ጠዋት ላይ የመጣችው ሲሉኝ የምር በጣም ነው የሸከከኝ። ግን ደግሞ ውስጤ ምን ይላል፣ አንዴ ስለተጀመረ ቢያልቅ የሚል ስሜት አለኝና መክሊትም እስከ ቤተሰብ ድረስ ሄዳ ተናግራ ከቤተሰቦቿ ጋርም close ነኝና በጣም ሲረበሹ ነበርና ምን እንደማድረግ እንዳለብኝ አላውቅም። እነ መቅዲና መክሊትን እኮ በቃ shame ያዘ ልንገራችሁ።
አራት እንገራቸው።
በቃ እንደዛ ተባብለን ነው።
ግን ልጣጣላይ ነው መሰለኝ ከእነሱ።
ሳይሆን ተደራርደን የመጣ ነው። እኔ ልክ ሲሰማኝ ልነግራቸው ስል አንተ
ያው prank ኡ ይጸዳል ብዬ ነው እንግዲህ መቅዲ መኪታ ይቅርታ ምንም ማድረግ
ግን እንደዚህ አይነት ረጅም ረጅም prank ነው ያጋጥሞኝ አያውቅም። የ5 ቀን prank ለእነሱ አንድ አመት፣ እኔ 5 ቀን prank። ይሄ ላቤን ይኸውላችሁ እንደዚህ ጠብ ጠብ በላቡ ጠብ አድርጌ የመጣሁት prank ነው። ስለዚህ እንደጀመርኩት ተጨርሰዋል። Open sesame. Bus station እዛ ነው ሲሉን ወደዛ ስንሄድ፣ ባቡር ጣቢያው እዛ ነው፣ በዚህ ነው መውጫው፣ በዚህ ነው መግቢያው ሲሉን ወደዛ ስንገባ ብቻ ምን አለፋችሁ እንዲሁ ተንከራተን ከኋላው ነው mood ይዛል ታውቃለህ። ምን አለፋችሁ እኔ እንደተረዳሁት ዱባይ ሀገር የመጣ ነው ለመንከራተት ነው፣ ለመንከራተት። ይሄ ይኸውላችሁ በአዲስ አበባ ላይ የተመቻቸ ኑሮ ስለሚኖር ተንከራቶ ስለማያውቅ በቃ እሱ እንደ መዝናኛ ወስዶታል። እኔ ተው ሀገር ቤትም ተንከራትቼ እዚህም ተንከራትቼ አልችልም።
እኔ እኮ ብያለሁ። በባስ ነው ወይስ በመኪና ነው?
ይሄ ምን እንደሆነ አታውቅማ። ምን አይነት ቴክኖሎጂ መጣብኝ ይለኛል። ባሱን እኮ ነው አደባባይ ሁላ ትቀርጻለህ። ከሀገር ስትወጣ እኮ አደባባይ ራሱ ብርቅ ይሆንብሃል። እችና እንዴ እኔ ሙቀቱን ነው የምጠላው የዱባይን ስል ጭራሽ ብርዱ ብሶ አልተገኘም። ይሄ ventilation ምንድነው? Ventilation ኑ እዚህ ባስ ውስጥ ምናምን የከፈቱት። ምን ያህል እንደተጨነቅኩ የምታውቁት በዚህ ድቅድቅ ጨለማ መነጽር አድርጌ ነው እየዞርኩ ያለሁት። እነሱ የሚያውቁት እና እኔን የሚያቀኝ ሰው እዚህ አካባቢ ላለማግኘት ማለት ነው። ተደባብቄ ነው በሰው ሀገር ራሱ እንዲህ ተሸፋፍኜ ምናምን ነው እየተንቀሳቀስኩ ያለሁት። ያ አላህ አንተ ውጪው እንደዚህ ናፍቆኛ አቅም ኦይ አረ ትንሽ ሙቀት ወላሂ ሙቀት። ምናልባት በዚህ prank አማካኝነት እንቅልፍ አታችሁ ከሆነ በሚል ምናልባት ነው ፒጃማ እየገዛሁላችሁ ነው ለሶስታችሁ።
እንዴት አየህ?
አይ እሱ ከባድ
ዝም ብሎ ነው።
ኦሮሮሮ እቺ አይሆንም። ምናልባት ደግሞ በድንጋጤ ሸንተው ከሆነ እዚህ ጋር ፓንት አለ። ስማ ይኸውልህ አብዱ ቪዲዮ ላከልኝ።
ስለ አንተ እያወራ ያለ
አጋጣሚ ሊሄድ ነው ብሎ ተነስቶ ሊሄድ አይችልም። በቃ ወይ ባንኮክ ነበር ወይ የሆነ ሀገር። ለምን አትነግሩንም? የምታውቁ ከሆነ።
አይደለም አመት እኔ ባቅ ኖሮ እንትን አላችሁ ግን አይደለም ስልሽ
አይ ሲሄድ እኮ ሲሄድ ራሱ እኮ እየሳቀ ነበር።
የማይሆን ነገር አዎ አይ ነው እኔ የሌለው ነገር ለምን እንጠራበታለን?
ሰው እንዲሰማው አይፈልግም። እግዚአብሔር አይፈልግም።
ስለዚህ
ኧረ በቃ።
የሆነ ነገር ሆነ ምንድን ነው የምናደርገው? እናንተ ምን ሆነህ ነው?
አለ ቆይ።
ጠይቀን ነበር እኮ የሆነ ነገር ሊሆን ይችላል። ከዛ በኋላ ምን አባታችን ነው የምናደርገው? 6 ወር ምናምን እኮ ሰው የሚሄደው ለመታከም ነው። ነቢል ሊማር አልሄደም። የሆነ ነገር ሆኖ ቢሆን ምንድን ነው የምናደርገው?
በማርያም ስሚኝ ልንገርሽ፣ ይኸውልሽ
እኔ ዘነቀኝ እግዚአብሔር።
የምር ይኸውልሽ አሁን እኮ የሌለውን ነገር እኮ ነው የምንጠራበት ያለነው።
አይደለም እኔ ጨንቆኛል። ከመሬት ተነስቶ በአንድ ቀን እንዲህ የሚሄድ ሰው አይደለም እኮ እሱ።
ፀጉሩ ራሱ ሁለቴ ነው የተላጨው።
ቀጥኗል ደግሞ ቀጥኗል።
ነው
በቃ ትክክል አይደለም። ንጥት ብሏል ልጁ። በቃ ትክክል ሁኔታ ላይ አይደለም ያለው እና እንዴት ነው እኛ ጓደኞቹ ሆነን ዝም የምንለው?
እስካሁን እንደውም አላወቅንለትም።
እሱማ የሚያስጠላው። ወይኔ ጉዴ! በጣም መጥፎ ጓደኞች ናቸው እውነት። እኔ እግዚአብሔር እኔ ስንት ታምሜ እሱ ነበረ ጓደኛዬ የሚደርስልኝ የሚደውልልኝ። እኔ አሞኝ ራሱ ሳልነግረው ያውቃል። ግን እሱ እንደዚህ አይነት ችግር ውስጥ ሲያጋጥመው እኛ ጓደኞቹ እንኳን መሆን አልቻልንም። እኔ እውነት እኔ ራሴን ይቅር አልለውም። እኔ እውነት እኔ 2 ቀን 3 ቀን አልተኛውም። ይኸው ከሄደ በኋላ አልቻልኩም።
ኧረ በእናትህ እባክህ እኔ አልነግራችሁም። ወላሂ ላዚም ጨነቀኝ።
አብሽር አብሽር አብሽር።
ወላሂ ምሬ ልንገራቸው።
حبيبي relax حبيبي።
አንተ ወላሂ እንደ ሞትኩ ነው ያለቀስኩት። የሆነ ነገር ታሞ ነው ባንኮክ ነው የሄደው ወይስ ሊመረምር ነው ምናምን እኮ ነው የሚሉት። እንዴት ነው አንተ ወላሂ እኔ አዲስ አበባ ገብቼ እጠፋለሁ እጠፋለሁ እንጂ አላገኛችሁም። Prank ነው ልጅ እኔ እሺ አሁን የመጨረሻ ቀን ነው።
حبيبي drink drink።
አሁን መናገሩ ጥቅም የለውም።
ደግሞ
አሁን መናገሩ ጥቅም የለውም።
ሲያሳዝኑ በእናትህ ሰው እንዲሰማ አይፈልግም። እሱ ልክ ናቸው፣ እውነት ናቸው።
Brother brother حبيبي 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 እንባ አለ።
ወይኔ አይዞሽ አይዞሽ ገለቴ።
እንባ አለ።
እምባ አለ እንዲህ ነው እየፈሰሰ ያለው።
ምን እኛን እንደሚያልበን ነው እያለቀሱ ያሉት።
አይዞሽ ገለቴ አይዞሽ ይመጣል። አይዞሽ አይዞሽ ገለቴ አይዞሽ ይመጣል።
ወደ ውጭ እንኳን እንደዚህ ብሄድ የምር ብሄድ ኖሮ እንዴት ነው ስታስቡት፣ ሳልናገር ምን ሳልል የሚሄደው? እናንተም ግራ የገባችሁ እሱ መሰለኝ። እንኳን ውጭ ሀገር ከሜንታ ቤት ወደ ሽንት ቤት ስሄድ እኔ አልነግራችሁ ስድኩ
ጸዴ ቦርሳ።
አሁን ቦርሳ ጸዴ ላይ ማለት ነው ለነሃኒ ለመቅዲና ለመክሊት ለመግዛት ነው። ይሄን ይወዱታል ብዬ ተስፋ አደርጋለሁ። ምናልባት እንባችሁ በዝቶ የምታስቀምጡበት ካጣችሁ ይሄ ቦርሳ ውስጥ እንድታስቀምጡት። ቆይ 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 አሁን ይኸውላችሁ በጣም የጥፋተኝነት ስሜት እየተሰማኝ ስለሆነ ማስተባበያዎች እያስቀመጥኩ ነው። ያኔ ሀናን ናቲንና አቤልን prank ስናደርግ ከመቅዲ ጋር ተባብረን መቅዲ ደስተኛ አልነበረችም። ያው ነው በስሜታቸው ነው የተጫወተው። መክሊት prank ልታደርገኝ ሞክራ ተደፍታ ስላልተሳካላት ነው እንጂ እኔ ባለቅስ እኔ ብነፋረቅ ደስ አይላትም ነበር። ስለዚህ እኔ ተሳካልኝ prank ኡ። ምንም ነገር እንዳታዙ እውነት ወይ ችላችሁ prank ማድረግ ነው። እንዲሁም ከዚህ በኋላ አላዝንም አይሰማኝም። እንዲሁም የበለጠ ነው prank ማደርጋቸው። አንተ ልነግራቸው እያሰብኩ ነው። ደብሮኛል። መቅዲ እንደዚህ አይነት ብስክሌት ምን ያህል እንደምትፈልግ ያውቃለሁ ለ photoshoot። ያው ሱቁ ዝግ ሆኖ ነው እንጂ ዝግ ሆኖ ነው እንጂ ዝግ ሆኖ ነው እንጂ ዝግ ሆኖ ነው እንጂ ባይሆን ኖሮ ባይዘጋ ኖሮ ዝግ ሆኖ ነው እንጂ ባይዘጋ ዝግ ሆኖ ነው ባይዘጋ ታውቂያለሽ ታውቂያለሽ። በደንብ አድርጌ ከላይ እስከታች ፎቶ አንስቼ እልክልሽ ነበር፣ ግን ሱቁ ዝግ ነው። ይሄ እኮ ቆንጆ ነው። እዚህ ቾኮሌት ውስጥ እናስገባና አኑ አንድ አይነት ነው መሆን ያለበት። በቃ እዚህ ውስጥ ቾኮሌት ሞልቼ መስጠት ነው። በቃ ይኸው ሶስቱም ቾኮሌት ከፋፍለ መስጠት ነው። Sir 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 እቃ አጋዝቶኝ ላሽ አረጋዊ ልተኛበት። ይኸውላችሁ መቅዲ መክሊት ሀኒ የእናንተን እቃ አጋዝቶኝ ሌሊት ላይ እኩለ ሌሊት አስወጥቼው አብረን ሌላ ቦታ እንሄዳለን ብዬ ላሽ እኔ ልተኛበት ደክሞኛል።
ኧረ እባክህ አማሩ።
በእናትህ ስጸልይ ልደር እነሱን እንዲህ ይቅር እንዲሉኝ እባክህ።
ከእንቅልፌ ቀስቅሰኝ
Sir, please sir። ኧረ ልብሴ እንዳትቀደው እንዳትቀደው። እሺ፣ ኧረ አልሄድም አልሄድም፣ አይ አይ አልሄድም። ያው በቃ ጉዟችንን ጨርሰን ወደ ሀገር ቤት። በስተመጨረሻ ገብተናል ገብተናል። ከስንት ጊዜ በኋላ ውጭ ቆይታችሁ ስትመጡ አንቱታን ታተርፋላችሁ። ለዛ ነው ገብተናል ያልኩት። ዲያስፖራ ስትሆኑ ደግሞ ታውቁታላችሁ፣ ወደ ሀገር ከስንት ጊዜ በኋላ መመለስ ከከባድ ናፍቆት ምን ያህል እንደሚያወጣ አብዛኞቻችሁ አልታደላችሁም ለማወቅ። በጣም ነው የማዝነው። እኔ ይህንን እድል አግኝቼ ይኸው ሀገሬ ገብቻለሁ። በጣም ደስ ብሎኛል። ናፍቀሽ ነበር እምዬ ኢትዮጵያ፣ እምዬ ኢትዮጵያ ውድድ ነው የማደርግሽ። 11 12 የምር ሁላችሁንም ውድድ ነው የማደርጋችሁ።
ምን ሰማ like ነቢል ስለሄደ?
እሱማ እንትን ብሎ
የኔ ጌታ እንዴት ነው የኔ ጌታ? ሰላም ነው የኔ ጌታ?
ማን ነው? ማን ነው?
ዲያስፖራ ዲያስፖራ እንዲህ ነው የምታስተናግደው?
ሊሄድበት መንፈሱ ነው በላይ መንፈሱ ነው በላይ።
አራት እንዳትቀጥ። ኧረ ሄደ። ኧረ ጀለስ።
እንዴ ኧረ እየነዳ ይሄዳል። የተመታ ልጅ ነው። አውቀህ ነው አንተ ገደልክ።
ነው ግን ዲያስፖራ የምር ግን ምንድን ነው የተፈጠረው? አልሄድም the whole time እዚሁ ነበር።
ዱባይ ግን ሄደሃል? ሄደሃል ግን ዱባይ?
ኧረ አልሄድኩም። አንተ ነው እኮ prank ነው።
አይ አውቀናል፣ like አውቀናል ሳይሆን ምን check አደረግን መሰለህ?
ይሄንንም እኮ prank ታግዘኛለህ ዱባይ ነኝ ብዬው ዱባይ ሆኖ ቪዲዮ ይልክልኛል።
ስማ። ስማ፣ በምን እንዳወቅን እንገርህ። Check አደረግን።
ምን?
ስናወራ ነበር ብቻ እየተጠራጠርን ነበር ከናቲ ጋር ማለት ነው። አንተም አለህበት። ናቲ ያውቃል እንዳልሄድክ?
ናቲ አያውቅም።
ምን አልኩት መሰለህ? ዱባይ የለም፣ check አድርገን ነበረ። ዱባይ የለም flight የዛን ቀን ማለት ነው።
እኮ የለም። ታዲያ
ከዛ ውጪ እኔ ያስቀየስኩኝ እና መቅሊኒት እንዳይሉ ማለት ነው።
እንጂ ነቅተሃል እንዳልሄድኩ ዱባይ።
አይ የሄድክ መስሎኛል። እኔ ተጠራጥሬ
አይ አንቺም ተበልተሻል። አንቺም ተበልተሻል።
ተሳክቶልሻል።
አስዋል አብሮኝ prank የሚያደርግ መስሎት prank አድርጌዋለሁ። ይሄ እኮ ያበደ prank ነው። ሁሉንም አንድ ላይ የሚይዝበት ሁልሽንም ላግኝሽ ሁልሽም አልሄድኩም።
እና አልሄድክም ዱባይ? ጀግና ነህ። እኛ ስቀናና መቅዲ የሚሰማ አይመስለኝም።
አይመስለኝም። እርግጥ
ፎቶ ላክልልህ ነበር አጨናንቀህ ብዬ ነው እንጂ ጠርጥሬ ወላሂ ፎቶ ላክ
ወላሂ
ማለት ነበረብህ።
حبيبي
የት ሄደህ ነው ግን የወላ ቀን?
ቤት ውስጥ ቀልጦ አታየውም?
ሜንታ ቤት ወላሂ እና ቤት ውስጥ ማድረጉ የለ ሰው እንዳያይ መስኮቱን አልከፍትም፣ ዝም እንዳይገባ።
ቀን እንኳን አታደርገውም።
ስቃይ።
ጀግና ነህ ግን።
ወላሂ።
በጣም dedicated ነህ።
ለ prank ሁሉ።
መቅዲ፣ ሀኒና መክሊት ያው እነሱስ በጣም በደንብ ስለተጎዱ ለነሱ እችን ቦርሳና ውስጥ ደግሞ የተለያዩ ቾኮሌቶች።
እኔ ራሱ በጣም ነው የከፋኝ።
እኔም እኮ ተጎድቻለሁ።
አሁን መክሊት እየመጣች ነውና ይሄ ሙሉ process ላይ፣ ይሄ ሙሉ prank ላይ የጀርባ አጥንት ሆኖ በቃ የ prank ኡ ጀርባ አጥንት ማለት አብዲ ነው እና እሱ ነው አሁን የሚጨርሰው። እንካ። ይሄ ብዙ የተከፈለበት prank አውቃለሁ ረዝሟል፣ ግን አሁን መጠናቀቂያው ጋር እየደረስን ነው። አሁን ተደብቅ ያለው ቆይ መክሊት እየመጣች ነው። ጀርባውን ጀርባ አሰጥቷታል።
ይሄን ስጦታ ገዝቼልሽ ነው። ውስጡ ውስጡ ያለውን ታየዋለሽ።
ለእኔ?
አዎ።
Oh my God.
ግን ይሄን ስጦታ እንድሰጥ እንትን ያለኝ ነቢል ነው። ሳልነግራችሁ አዎ መድረስ ደርሷል እና ሳልነግራችሁ ስለሄድኩኝ በጣም ይቅርታ። እና
ምክንያቱ ግን ምንድን ነው አለ?
ምክንያቱም ራሱ ደውዬ ለሁላችሁም ነግራችኋለሁ ብሏል። እና ይሄን ስጦታ በጣም በጣም ይቅርታ ከልቤ ስላስከፋችሁ ብሎ እንትን ያላችሁ ስጦታ የላክላችሁ።
ለምን?
እ?
ለምን ነው የሚሰጠው?
ይቅርታ like ሳልነግራችሁ።
በዚህ ነው ይቅርታ የሚጠይቀኝ?
እሱን ከሱ ጋር ጨርሱ።
ኧረ አልፈልግም የእሱን ይቅርታ።
በጣም ይቅርታ ስለሄድኩኝ፣ ማለት አልነግራችሁም ስለሄድኩኝ ይቅርታ። እኔ በልሳ ላይ ነው እንጂ እኔ ተናድጄበታለሁ።
በእንደዚህ በብልጭልጭ ነገር ባያታልለኝ ደስ ይለኛል።
ጭራሽ
ያደረገው ነገር በእንደዚህ በሆነ ነገሮች
ሲጀመር ይሄ ምንድን ነው?
ውስጡ ነው ጭራሽ እኮ የሆነ ርካሽ ነገር ይችላል።
ጭራሽ በቸኮሌት ነው የሚያታልለኝ።
ብቻ እኔን እንትን ያለኝ እሱ ነው።
አልፈልግም። የእውነት እኔ አልፈልግም። እውነቱን ንገሪኝ ካላችሁ እኔ በቃኝ።
እኔ በመጣስ
በቃ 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 ነው፣ አልፈልግም።
ይቅርበኝ፣ ይቅርበኝ፣ ቅበሪኝ።
ልቀቀኝ አሁን ነቢል። አልፈልግም።
አልሰማሽም።
እግዚአብሔርን አልፈልግም።
ወላሂ አልሰማሽም። ቅበሪኝ።
ወደሽ
በጣም በጣም ይቅርታ። I swear to God በጣም ይቅርታ። Sorry.
ሀኒ መጣችልህ።
ሀኒ መጣች።
ለምንድን ነው ያልሽኝ? አይ አይደለም፣ ጭራሽ ፕላን ነበረክ ልትሄድ እራሱ?
ካላብዬ ያዝልኝ በቃ።
ተው ተው፣ እንዳትይዝላት ልትታገለኝ ነው። እሺ ይቅር።
ታፈርጠዋለች።
እኔ ታውቂያለሽ፣ ቸኮሌቱ ራሱ የገዛሁት በስንት ዕዳ ነው? የት አመጣለሁ? ለ prank ብዬ 5 ቀን ቤቴ ተቆልፌ
አይ እኔ በቃ እንግዲህ ስሜቴ እየተጎዳ ሁሌ I swear to God አልፈልግም። በቃ ተው፣ እኔ እንደዚህ ጨካኝ ነህ እንዴ አንተ? እግዚአብሔር
ቆይ።
ይሄ ልጅ ይሄ ነገር ግን harassment አይደለም።
ኧረ እንዳትላት።
ሊደፋኝ ነው እንዴ?
እንዳትላት።
አልሰማም፣ የምር አልሰማም።
ነቢል ተው በቃ።
እኔ አልሰማም።
ተወኝ።
እኔ አልሰማም።
እንደዛ እስክንሆን ድረስ እያያችሁኝ እናንተ ዝም ትላላችሁ? የእውነትን
እኔ የለሁበትም።
አያውቅም። ከዛ እሱንም እንደናንተ አላባበለው። እሱ ቢሄድ ምንም አይመስለኝም፣ ችግር የለም።
ተመለስ። የኔ መኪና ነው እሱ።
እውነት አልፈልግም። ይሄ ለ vlog እየተባለ እኛ ልባችን መሰቀል አለ።
ቆይ ይኸውልሽ፣ ይኸውልሽ፣ ቆይ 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 ቆይ፣ ስሚ።
እሺ ቆይ ልቆምበት። ያ ጫማዬንም አታበላሽ።
እጠርገዋለሁ።
ተወኝ።
እጠርገዋለሁ። እሺ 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 እሺ።
አይ በቃ ተወኝ። ትንሽ ጊዜ ስጡኝ። መኪና ውስጥ ትንሽ ልቀመጥ።
እውነት?
አይ እውነት።
አይ ተዋት በቃ ቀላል ነው እንደውም ቀላል ነው። የዛን ቀን
ወላሂ በል ይሄ ቀላል ነው። ከዚህ በላይ ታዲያ ምንድን
በቃ እየሞኝ እኔ ራሱ ተለወጡብኝ። ምንም ሳላደርግ እኔ ራሱ ተለወጡብኝ ስል
እ? ተለወጡብኝ። እንዴት?
በቃ ምን አለ
አረ አሁን እንዴ የመክሊት እንደዚህ ከሆነ የመቅዲ እንዴት ሊሆን ነው?
እሷ definitely ታለቅሳለች፣ ታለቅሳለች።
ትገለኛለች። እሱ ይውረድ፣ እሱ ይውረድ፣ እሱ ይውረድ፣ እሱ ይውረድ፣ ውረድ። አይነት የተመታው ሰው ነኝ በእናትህ የተመታው ሰው።
በጣም በዛ።
አሁን አንቺ ብታውቂ ኖሮ አንቺ ብታውቂ ኖሮ
አልፈልግም። እኔ ሲጀመር ተፈጥሮዬን ታውቃለህ። በቃ ድንጉጥ ነኝ አይደለ? ለምን እንደዚህ አይነት ነገር በጣም እኮ ነው እነሱም ያውቃሉ፣ ሁሉም እሱም ያኛውም ያውቃል። የእውነት አንተሳሰብም። የሆነ የውሸት
አንቀላለድም ማለት ነው።
አዎ እኔ እንደዚህ አይነት ይሄ መቀላለድ ነው እንዴ? ይሄ መቀላለድ ነው ወይ?
አንቺ ብታውቂ ኖሮ እኔ ወደ ቤት ልሂድ እባክህ።
እኔ አልፈቅድም።
ደነገጥኩ፣ ወላሂ ደነገጥኩ፣ ወላሂ ደነገጥኩ።
መቅዲ እያደረሰች ነው። ስማ።
ኧረ ትድራሪ በቃ
አንዴ ገብተህበታል። እንትን ይኸውልህ፣ እኔም ተወቅሼ ደግሞ ጭራሽ እንትን እላለሁ። እኔም ተወቅሼ ጭራሽ ምንም ያልተሳካ ቪዲዮ አታደርገው።
እኔ ደነገጥኩ። መክሊት አንተ የምሯን ነው።
የሰው ስሜት መቀለጃ ነው እንዴ አንተ? ዞር በል በእናትህ። እግዚአብሔርን ነቢል እንደምጠላ እንደምወድ እየጠላሁህ ነው። እሺ ኧረ ዝም እዛ በጣም ነው የምታስጠላው። ሁላችንም የተሰማንን ስሜት ታውቃለህ።
አውቃለሁ እኮ ይቅርታ አልኩኝ። የሆነ እኮ አይደለም። በጣም ይቅርታ። እኔ በጣም sorry። ኧረ sorry፣ ኧረ sorry። ውሻ ነው አላለችም። ወይኔ ጉዴ! በቃ አይሰሙኝም። ታገናዝቢያለሽ፣ ኧረ ታገናዝቢያለሽ፣ አንቺ I swear ታገናዝቢያለሽ የሆነ ነገር
አሳልፍ
በቃ አለቀ።
ስለተናደድ ነው።
እ?
ስለተናደድ ነው።
አይሰሙኝም።
እ?
በቃ ይኸው ሶስቱ አንድ መኪና። እሺ እንትን አለ ነዳጅና እሳት ላለ ማንደድ ነው ያለቀሱ።
ኧረ።
በቃ እኔ ሸኘኝ ልሂድ።
አይ ቆይ።
ሸኘኝ ሸኘኝ። ተንቀጠቀጠ እንዴ እጇ እንደ shake አደረገ።
ኧረ ዋላ
ወላሂ አይ ለየብቻ አንድ ላይ ከሆኑ ማባበል አልችላቸውም።
ያብሩባል። እንኳንም ግን አንድ ላይ አይ እንኳን
አይሆኑ ያልኩህ። በቃ ና እኔን ሸኘኝና ልሂድ። እኔ አልችልም።
ኧረ ሜዳ እኮ solution ነው።
እ?
እንደውም ሴት ልጅ ማለት ነው ልትለምናት አንፈልግ አውቆ ሲል
አንድ ላይ ከሆኑ መለመን ይከብደኛል።
እኮ ቆይ
ኤርፖርት እንዴት በደመ ነፍስ እኮ ነው ነድቼ የደረስኩት። አልፎ
ግን ለማንኛውም ላያውቁም ስለሚችሉ በቃ prank እንትን በለው እንጂ አውቆ ሊሆን ይችላል እስካሁን ድረስ ምናምን አለ። Flight ምናምን በቃ ይሻሉ እንትን text ኡ።
አንተ የምትቀርጸን ነገር አቁም። በቃ ተው፣ ልባችን
በእውነት ግን አንተ እግዚአብሔር ነቢል እየቀለድክ ነው። እግዚአብሔር አንዳንዴ እኮ social media limit አለው። የእኛ ስሜት ይሄን ያህል ለመጉዳት መሞከር መሯሯጥ ምን አስፈለገ? እኔ እኮ የታመመ ነው የመሰለኝ። ስንት ቀን class አልገባሁም። አንድ ሳምንት ያው አንተ ከሄድክ ጀምሮ class ሁሉ አልገባሁም። በጣም አሞኝ ነበር።
አይ ግን እኛ ወንዶች ላይ በተፈጥሯችን ነገሮችን ቀለል እናደርጋለን መሰለኝ።
ቀለል ማድረጉ ምናምኑ ሳይሆን ከዚህ በፊት ስለምንቀላለድ prank ስለምንደራረግ ምናምን፣ ግን ይሄኛው ግን serious ጭራሽ ታመሜ የሚሆን ምንም ይሁን አለችኝ ሀኒ ታሜ ሄደ ሊሆን ይችላል ምናምን አናቅም።
እሱን ነበር ስተለቱ።
እና አንድ ቀን ቀርቶ ነው ደግሞ የሄድኩት።
አይ ዲክ ፀጉርም ምናምን አልተቆረጥክም?
ፀጉር ቁርጥ ደግሞ
በዛ የታመምክ ነው መሰለኝ። አይ እውነት ለመናገር አሽቃበጥክ እንዳይሉኝ እንጂ ማለት prank prank emotion feeling ምናምን የሚባል ነገር የለም።
Prank ላይ
አዎ፣ ምንድን ነው አቀረብኩኝ።
እችን part ላጉላት፣ እችን part ላጉላት። እኔም እንደዛ ነው ያሰብኩት። ወላሂ prank prank ነው።
ሌላ ነገር እንደውም በበሽታ ምናምን ቢቀለድ ነው የሚከብደው። እስኪ ራቁ ነው።
ኧረ በጣም ነው የጠሉኝ።
ደስ ይላቸዋል።
በጣም ነው የጠሉኝ።
መምጣት አሁን በአንድ side ደግሞ መምጣት
ኧረ በጣም አይ መክሊት መቅዲ እንደዚህ በጥላቻ አይን መክሊት እንደዚህ በጥላ ሀኒ ራሱ ምንም አትናገር ወላሂ ሀኒ እኔ እንደዚህ እንዴ ሀኒን መጠጋት ፈራሁ ታውቃለህ።
ሀኒ ታስፈራለች። ሀኒ ያስደነግጣል።
ሀኒ እንደዚህ ታስፈራለች እንዴ ስትቆጣ።
እኮ አንዴ ውረድና እዚህ ጋር እናግሩት።
አንተ በልጠህብን እኮ ነው አንተን ያመንነው እንጂ ስንት እኮ ማያሳምን ብዙ ነገር ነበረ። ግን አንተን አመንን በቃ ጅል ሆንን እኛ።
እኮ በጣም ይቅርታ፣ ለዛ ይቅርታ። እኔ ደግሞ already
ሁላችንም እኔ አላውቅም በቃ ብዙ ነገር ነው ያገናኘነው።
በእናትህ አብዱ በእግዚአብሔር ይሄ እኮ ቀልድ አይደለም። ለምንድን ነው የምትቀርጸው?
ተው አትቅራ አትቅራ።
ይጨንቃል፣ በእውነት ይጨንቃል። ተው በቃ ለሰው እንዲህ መጨነቅ ከዚህ ወዲያ አልፈልግም እና ቢቻል በቃ እንትን ማለት አልፈልግም። ከዚህ ወዲያ መምጣት አልፈልግም እዚህ እውነት የሚያስጨንቅ
እኮ ለምን? እሺ እና እኔ ባጠፋሁት እናንተ ለምን ትስራላችሁ? ቆይ
በቃኝ።
እንግዲህ
Surprise bitch.
አገኘ
ወላሂ
እኔ ገደለኝ፣ እኔ ገደለኝ።
አየህ አይደለ በሰው እንዴት እንደምትጫወት የእኛ ስሜት ነው እስከ ዛሬ የምታደርገንን ነገር እኛ ኃይል አለን።
ቆይ ቆይ።
ኧረ ወላሂ ወረ ቅድም ስነግርሽ ታውቂ ነበር።
መቆሻ አንደኛ።
አንተ ብቻ ሁሌ አራዳ በደንብ ነው ያዝነው። አሃ እና ደማ በለው አቤልን ያየ ጋር በለው
እንዳዞር እሺ።
ይሁን ወላሂ እኔ ልደረግ።
አይ ግን አሪፍ payback ነው በጣም የሚገርም payback ነው።
የተሰማኝ የተጨነቅኩ
ወላሂ ጎበዝ ናቸው በጣም።
አመት ከምናምን እመን ማመን አለብን።
ኧረ አምኛለሁ። 5 ቀን ስጃጃል እኔ ብሎ prank አደረገኝ። የለም ወላሂ የለም። አንተ
5 ቀን ስንጠነስስ
Heart beat boom boom።
መኪናውን ደግሞ ላስነሳው ነበር። ኧረ እዚህ ልገጫችሁ በቃ። የለም ወላሂ አንቺ ነገር አሳልፈሽ ሰጠኝ።
አላውቅም ነበር።
ወይኔ እኔም ብሎ prank አድራጊ የምር በጣም የሚያስጠላና የሚመር ነገር ነበር። የአምስት ቀን prank ብዬ ያሰብኩት ነገር አበላሽተውብኛል። መጀመሪያ እውነት መስሎሽ ነበር።
መጀመሪያ አምናለሁ እንዴ በጣም አልቅሻለሁ።
ተደርገሻል።
ቪዲዮ ልንሰራም ሄደን ታምሜ ከእነሱ ጋር በቃ ሂጂ ብለውኝ ሄጃለሁ።
እሱ በቂ ነው።
ግን ደግሞ
ከዛ ቂም ነው።
ቅም ነው ደረሰብህ። ተስ
ያው የምር ለስድስት ሆነው ተባብረው ጭራሽ group ከፍተው አብረውላችኋል። ቴሌግራም ላይ ይጻጻፉ ነበር። እኔ ልንገራ ልንገር እያልኩ ተጨንቄ ለአብዱ አብዱ አብዱ እኮ ከጀርባ ነው የወጋኝ። እንደዚህ እንደዚህ እኮ ነው የወጋኝ። በቃ እኔ እኮ ደግሞ ለአብዱ voice message ስልክለት ቀጥታ ወደ group ይልክና አብሮ ይሳሳቁበታል።
ወደ ካናዳ አይደለም የሄደው፣ obviously ዱባይ ነው የሄደው። ነግሮኛል፣ እኔና ናቲ ነግሮናል። ለዛ ምን አሰብን? ስሚ፣ ለዛ ምን አሰብን? እስከዛሬ like prank ሲያደርገን ነበረ። አሁን ደግሞ ይሄን prank ወደ እሱ ለማዞር አሪፍ opportunity ነው። ስሚ፣
እኔ ታምሜ ነው ያደርኩት። ልስን
ከዛ ከዚህ በኋላ ያለውን ስሚና እንትን የምታወሪውን ታወሪያለሽ።
እኛ እስከ ዛሬ ተጫውቶብናል። ዛሬ ደግሞ ቀኑ መጥቶለታል። እንዲህ ነው የምንጫወትበት።
ጀርባ የወጋኝ ሰው ና ከጀርባ አሳልፎ ሰጥቶ የወጋኝ ሰው።
አበዛ አንተ እኮ ነህ ጥፋተኛ።
አይ በቃ አንተ ከጀርባ ወቅተኸኛል፣ አመሰግናለሁ።
እያወቁ ነበር፣ አንድ ባንድ አንድ ባንድ እያወቁ ነበር።
አብዱዬ እንወድሃለሁ እኔ።
ለዛ ምን አደረኩኝ? ይህን አጋጣሚ ተጠቀምኩበት። አይ ግን ካናዳ ለምን ካናዳ የስራ ሚስት
ስማ ይኸውልህ አብዱ ቪዲዮ ላከልኝ።
አሁን ከእናንተ ጋር prank ሲሰራ
እኔ ምን ነው አሃ
አውቆ እየሸወደኝ ነው። እኔም ፈራው፣ የምር እየሸወደኝ ነው ፈራው።
ወይም ባንኮክ ነው ምናምን ትላለች። ዱባይ አይጠረጥሩም ደግሞ ይሄን አውቆ ልንገራችሁ ልንገራችሁ የሚል ያለ prank ነው። Prank ሰው እንዲሰማው አይፈልግም። ይሄ prank ነው። እኔ እርግጠኛ ነኝ። ሰው እንዲሰማው አይፈልግም እያለች እኮ ነው።
ወላሂ
ልጠረጥር እኮ ነው። ልጠረጥር
ምንም ጠረጥረው
Prank ሊያደርጉ ነው ነቢል ነግሬሃለሁ።
ነቢል ነኝ prank ማድረግ እችላለሁ። አንተም ብሎ prank አለ አንበሳ ዝም አለ መጀመሪያ። ጭራሽ ሁለተኛ ደግሞ መታማክረኛለህ ራሱ ገደለኝ።
ቀላል ይገላል።
ዱባይ ውስጥ ያለው ትልቁ ቡርጅ ካሊፋ ህንፃ አናት ላይ ዱብ ይበልብህና።
አሁን እኮ ነው ኢንተርኔት ሳበራ አብዱ የላከልኝ። አብዱ ቅረጻቸው ብዬው ነበር ኤርፖርት ጋር በጣም አዝነዋል ምናምን ሲለኝ፣ በቃ የ prank ኡ ጀርባ አጥንት ማለት አብዲ ነው።
Prank እኮ አድራጊ ጀግና ነው።
ሳይክ ሳይክ ሳይክ።
ብዙ prank ኦችን አብሬ አድርጌያለሁ፣ ተባብሬ ያለሁ። በቃ ይበቃል፣ አሁን ደግሞ የኛ ነው ጊዜ።
ይበቃል። በቃ።
አሳልፎ የሰጠ ፓይለቱ ነው።
እንደዚህ ያለቀሱት acting ነው። እኔ ብሎ prank አድራጊ ወላሂ ላዚ።
ያበደ ያበደ።
ኧረ acting፣ ኧረ acting፣ ኧረ የዚች ራሱ እንደፈራኋት እጄ እኮ
እኔም ፈራሁ።
Finally got him ማለት you have no idea the feeling.
እንግዲህ ያው ለአመታት ስንጠብቀው የነበረው ነቢልን prank የማድረግ ጉዟችን ጨርሰን ያው ዛሬ አድርገነዋል። ደህና ደህና አድርገን።
ቆይ እኔም prank ያደረጋችሁት ግን ከኔ prank ተንተረሳችሁ ነው እንጂ አስባችሁ በራሳችሁ አስባችሁ አይደለም።
ምን ነበር Prank ያደረገ ነበር ያሰበው።
መንተረስ አይደለም፣ በአጭር ጊዜ ውስጥ የሁሉ ነገር ስትራቴጂ አስቦ ማለት ነው ማስቀመጥ ራሱ። እሱ እኮ የእኔ ዱባይ ላይ ሄደ የዛሬ 7 ወር ነው ያሰበው ይሄንን joke።
አጋጣሚ መጠቀም ነው።
የፈለገ ይሁን። እኔም prank ለማድረግ አንዷ faint ስትወድቅ አንዷ ስታለቅስ በቃ ተደርጊያለሁ።
ልብህ እስኪ
እስቲ አንዴ አንድ ላይ በመጨረሻም ነቢልን prank አደረግነው። በጥፊ ማን ነበር ደግሞ አታፍርም?
ቆይ ቆይ እሺ ልንገርህ ግን መጀመሪያ ግን እነሱ prank ተደርጓል።
መጀመሪያ of course ተደርጓል።
እኔ በተለይ አዎ down በእውነት።
ዋና እሱ መደረጋቸው ነው። በኋላ እኔ ደንግጬ ነበር የምር እኔንም prank ነው ያደረጉኝ። በቃ የዛሬው ቪዲዮ ይህንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። እኔ እንኳን ብዙም አልወደድኩትም። ይመቻችሁ። Peace.